የተበላሸበት አጋጣሚ፣ የ16 ዓመቷ ታዳጊ ልብ የሚሰብር የህይወት ታሪክ። ይህንን ታሪክ ስነግራችሁ ገና 18 ዓመቴ ነው። ነገር ግን ላለፉት 2 ዓመታት ያየሁት መከራና ስቃይ ከዕድሜ በላይ የሆነ የህይወት ሸክም አሸክሞኛል። ሁሉም ነገር የጀመረው ገና የ16 ዓመት የዘጠነኛ ክፍል ተማሪ እያለሁ ነበር። አንድ ቀን ከጓደኛዬ ጋር የዓመት ማጠቃለያ ፈተናችንን ጨርሰን ወደ ቤት ስንመለስ መንገድ ላይ የቆመ ባጃጅ አየን። ባጃጁ አጠገብ ስንደርስ ከኋላ ተቀምጦ የነበረ አንድ ወጣት ወጥቶ እጄን ያዘኝ። ልጁን ከሰፈር ስለማውቀው ያን ያህል አልደነገጥኩም ነበር። የባጃጁ ሹፌር እንደወደደኝና ላናግረው እንደሚፈልግ ነገረኝ። ነገር ግን እምቢ ብዬው መንገዴን ልቀጥል ስል በድንገት አፌን አፍኖ ወደ ባጃጁ ውስጥ አስገባኝ። እየጮኩኝ ቢሆንም ይዘውኝ ከነፉ። ሰው በሌለበት ጫካ መሳይ ቦታ ላይ ስንደርስ ጓደኛው ወረድና የባጃጁ ሹፌር ብቻውን ቀረ። በጣም እንደሚወደኝና የፍቅር ጓደኛው እንደሆን ጠየቀኝ። በወቅቱ እሱ የ20 ዓመት ወጣት ነበር። እኔ ግን የፍቅር ጓደኛ መያዝ እንደማልፈልግ ነገርኩት። ንግግሬ አላስደሰተውም መሰል በቡጢ መታኝ፣ ተቆጣኝ። በግድ የእሱ እንድሆንም አስፈራራኝ። በዚያ ሰሞን አንዲት የማውቃት እኩያዬ ተደፍራ እንደወለደች ሰምቼ ስለነበር ስሙ ሰፈር ውስጥ ገኖ ነበር። እኔ ግን ያን ልጅ በአካል አላውቀውም። ያን ቀን ማንነቱን ሲያስተዋውቀኝ ደነገጥኩ። መሬት ተሰንጥቃ ብትውጠኝ ተመኘው። እኔንም እንደዛች ልጅ ሊደፍረኝ መስሎኝ በፍርሃት ተዋጥኩ። በድፍረት አንተ ልጅ አለህ አይደል ብዬ ስጠይቀው በፍጹም እንደሌለው ነገረኝ። እየተጠራጠርኩት ዝም አልኩ። ሊስመኝ ሲሞክር እምቢ ስለው ደጋግሞ በጥፊ መታኝ። ስልኬን ሲጠይቀኝ የለኝም አልኩት። የራሱ ስልክ ሰጥቶኝ እንድደውልለት አስጠንቅቆኝ ቤት አድርሶኝ ሄደ። ከዚህ ክስተት በኋላ ለ3 ወራት ያህል ወደ ሌላ ከተማ ሄጄ ቆየው። ስመለስ ግን በአጋጣሚ መንገድ ላይ አገኘኝና ሳልመታሽ ግቢ ብሎ በጩኸት አዞኝ ባጃጅ ውስጥ ገባው። በሌላ ቀን ጓደኞቼን ሳማክራቸው ልጁን እንደሚያውቁትና በጣም መጥፎ ሰው እንደሆነ፣ እሺ ብዬ ካላከበርኩት ሕይወቴን እንደሚያበላሸው አስጠነቀቁኝ። እንዲተወኝ ደጋግሜ ብነግረውም የፍቅር ጓደኛዬ ከሆንሽ አልነካሽም፣ ካልሆነ ግን እጫወትብሻለሁ ብሎ አስፈራራኝ። አማራጭ ስላጣው ተቀበልኩት። ላግኝሽ ሲለኝ አገኘዋለሁ። ቤተ ክርስቲያን አብረን እንሄዳለን። ነገር ግን ጥርጣሬ ሊለቀኝ ስላልቻለ አንድ ቀን ቅዱስ ሚካኤል ቤተ ክርስቲያን ወስጄ በካህናት ፊት መጽሐፍ ቅዱስ ላይ አስምየዋለሁ፣ ያለ ፈቃዴ ምንም ነገር እንዳያደርግብኝ። እኔም እንደምታመንለት ነገርኩት። አመንኩት። ፍቅራችን ቀጠለ። አንድ ቀን እንደተለመደው እንገናኝ አለኝ። አይመቸኝም ብለው ሲጨቀጭቀኝ ሄድኩ። እሱ ግን ሌላ ክፉ ነገር አስቦ ነበር። ሰው ወደሌለበት ቦታ ወስዶ ሊደፍረኝ ሲሞክር በጩኸቴ አንድ የቄስ ተማሪ ድጋፍ ተረፍኩ። ሆኖም በድንጋጤ ራሴን ስቼ ወደኩና በአቅራቢያው በሚገኝ ሆስፒታል ገባሁ። ነገሩ ለቤተሰብ ደረሰ። ሁሉም አዘኑብኝ፣ ተቆጡኝ። እኔ ላይ ያላቸው እምነት ተሸረሸረ። ከሁሉም በላይ ደግሞ ወንድሜና እሱ እስከ መጋደል ደረሱ። ልጁም የፍቅር ጓደኛዬ ናት፣ ከዚህ በፊትም ስንገናኝ ነበር፣ ራሷ ፈልጋ ነው የመጣችው ብሎ ለቤተሰቦቼ ነገራቸው። ያኔ ቤተሰቦቼ እንደ ቆሻሻ ያዩን ጀመሩ። እኔ በወቅቱ ከማልቀስ ውጪ ምንም መናገር አልቻልኩም። አባቴ እገድላታለሁ ብሎ ሲዝት ከቤት ጠፍቼ ወጣሁና ከአጎቴ ቤት ለአንድ ወር ተጠለልኩ። የአእምሮ ጭንቀት ያዘኝ። እንቅልፍ አጣው። የቤተሰቦቼን አይን ማየት ከበደኝ። ይባስ ብሎ ወንድሜ ደውሎ ሴተኛ አዳሪ ነው የምትሆኚው፣ አትጠቅሚም አለኝ። ሕይወት ጨለመችብኝ። ንስሐ ገብቼ ከፈጣሪ ጋር ማውራት ጀመርኩ። በአጋጣሚ የአጎቴና የሚስቱ ትዳር ፈርሶ ተለያዩ። እኔም የሚሄድበት አጣው። ወደ ቤቴ ለመመለስ የቤተሰቦቼን አይን ማየት ፈራው። እጄ ላይ በነበረችው ብር መርዝ ገዝቼ ጠጣው። መንገድ ላይ ወድቄ ሲያገኙኝ በአቅራቢያው ወደሚገኝ ሆስፒታል ወሰዱኝ። የሚያውቁኝ ሰዎች ለቤተሰቦቼ ነገሯቸው። እናቴ ራሷን ስታ ስትወድቅ አባቴ ምርር ብሎ አለቀሰ። እኔም ከሞት ተረፍኩ። ሳምንት ሆስፒታል ቆይቼ ከወጣሁ በኋላ ከቤተሰቦቼ ጋር ታርቄ ሕይወቴን ቀጠልኩ። ነገር ግን ብዙም ሳይቆይ ያ ልጅ አሁንም አገኘኝ። ያኔ ራሴን ስቼ የወደቅኩበትን ፎቶ አንስቶ ይኖራል። በዚያ ፎቶ ማስፈራራት ጀመረ። ቤተሰቦቼን ከማዋረድና ሕይወቴ ከሚበላሽብኝ በሚል ፍራቻ እንደገና የፍቅር ጓደኛው ሆንኩ። በዚህ መሃል ያቺ አስቀድሞ አስገድዶ ያስወለዳትን ልጅ ከቤቱ እንዳስገባት ሰማሁ። በዚህ ምክንያት ልጣላው ብሞክርም ማስፈራራቱን ሊያቆም አልቻለም። ይባስ ብሎ ሚስቱም ወንዶችን እየላከች እኔን ለማስደፈር መሞከር ጀመረች። ከትምህርት ቤትም እሷ 11ኛ ክፍል እኔ ደግሞ 10ኛ ክፍል ስለነበርን ክፍላችን አንድ ፎቅ ላይ ሆነ። ክፍል እየመጣች ታሳቅቀኝ፣ ተማሪዎች በእኔ እንዲስቁ ማድረግ ጀመረች። ጓደኞቼም ይህም ተግባሯን እንድትተው ነገሯት። እንደዚያ ሲሆን እሱ እሷን ትቷት እኔን ቤት ያደርሰኛል። እሷ እያየችው የምንለያይበት ሰዓት ሲደርስም መጥቶ ቤት ያደርሰኛል። አንድ ቀን ትምህርት ቤታችን ደጃፍ ላይ ባጃጁ ሲሳሳሙ አገኘኋቸው። እሱም አየኝ። ልጣላው ስሞክር መንትያ ወንድሜ ነው ብሎ ካደኝ። እኔም በቃኝ ተወኝ ብዬ ለመንኩት። እሱ ግን ግንኙነት ካላደረግን መቼም አልተውሽም አለኝ። ከትምህርት ቤት ስወጣ ጠብቆ በጓደኞቹ አፍነው እንዲወስዱኝ አስደረገ። እሱ እስኪመጣ እነሱ ሊደፍሩኝ ሞከሩ። እኔም ሻወር ቤት ገብቼ ቆልፌ መጮህ ጀመርኩ። ማንም ሊሰማኝ አልቻለም። በመጨረሻ የሆቴሉ ባለቤት መጥቶ አትጩሂ፣ ሰው አትረብሽ አለኝ። ከውስጥ ሆኜ እያለቀስኩ እንዲያድነኝ ብለምነውም አይመለከተኝም አለኝ። እነሱ ሲዘናጉ ጠብቄ ስልኬን ከቦርሳዬ አውጥቼ ለጓደኞቼ ደወልኩላቸው። እነሱም ፖሊስ ይዘው በፍጥነት ደረሱልኝ። ፖሊስ እንደመጣ ሲያውቁ ሮጠው አመለጡ። ወዲያውኑ ተደውሎልኝ ለፖሊሶች ማንነታችንን ብትነግሪ ፎቶሽን post እናደርገዋለን ተብዬ ማስጠንቀቂያ ደረሰኝ። እኔም ዝም አልኩ። ሰውነቴ ላይ ግን ብዙ ምልክቶች ነበሩ። ስጮህ የመቱኝ፣ የቧጨሩኝ። ፖሊሶቹም እንድናገር ቢያፋጥጡኝም ከተናገርኩ ስለሚጎዱኝ እምቢ አልኳቸው። እነሱም ትተውኝ ሄዱ። ከሳምንት በኋላ አንዲት የክፍሌ ልጅ ደውላ መጽሐፍ እንድቀበላት ጠየቀችኝ። መጽሐፉን ሰታኝ ልመለስ ስል ምሳ እንብላ ብላ ሰው ወደማይበዛበት ካፌ ወሰደችኝ። ምሳ በልተን ጁስ አዘዝን። እጄ ልታጠብ ስሄድ ጁሱ ውስጥ ምን እንዳደረገችበት አላውቅም። እንደጠጣሁት ሰውነቴን መቆጣጠር አቃተኝ። ያ ልጅ መጥቶ ለእሷ ብር ሲሰጣት አየው። ምንም መናገር አልቻልኩም ነበር። ባጃጅ ውስጥ አስገብቶ ይዞኝ ሄደ። ንፋሱ ሲነካኝ ትንሽ ራሴን ማወቅ ጀመርኩ። አልጋ ቤት አስገብቶኝ ወጥቼ እንዳልሄድ ልብሴን አውልቆ ሻወር ቤት ይዞት ገባ። እሱ ሻወር ሊወስድ ሲል እንደምንም ታግዬ ድምፅ ሳላሰማ አንሶላውን ለብሼ እጄ ላይ በነበረው ገንዘብ ከጎን ካለው ክፍል ያዝኩ። ለአከራይዋ ወጥታ ሄዳለች በዩ ብያት በሩን ከውስጥ ቆለፍኩት። ጓደኞቼ ልብስ እንዲያመጡልኝ በአከራይዋ ስልክ ደውዬ ነገርኳቸው። እነሱም በፍጥነት ይዘውልኝ መጡ። ሻወር አስወስደው አለባብሰው ደብቀው ይዘውኝ ወጡ። ይህንን ሁሉ መከራ አልፌ አሁን ትምህርት ስለተዘጋ ቤት ነው ያለሁት። አሁንም ሰፈር እየመጣ ቤታችን በራፍ ላይ ይቆማል። አሁን ካገኘኝ እንደሚደፍረኝ እርግጠኛ ነኝ። በቻልኩት አቅም ክብረ ንጽህናዬን ለመጠበቅ እየሞከርኩ ነው። አሁን ግን በሕፃን እህቴ እያስፈራራኝ ነው። እሷን እደፍራታለሁ እያለ ነው። የምሄድበት የምገባበት ጠፍቶኛል። ለቤተሰብ ብናገር አይሰሙኝም። አሁንም ከእሱ ጋር ግንኙነት አለሽ ነው የሚሉኝ። ለፖሊስ ባመለክትም ምንም ፍርድ አላገኘሁም። ልጁ እጁ ረጅም ነው፣ ወዲያው ይፈታል። ቤተ ክርስቲያን እንኳን መሄድ አልቻልኩም። ጠፍቼ ሌላ ሀገር እንዳልሄድ የምሄድበት የማርፍበት የለኝም። ከሁሉም በላይ ልጁ HIV ሳይኖርበት አይቀርም የሚል ስጋት አለኝ። ምን ላድርግ? ሕይወቴ ሊበላሽ ነው። እኔ ራሴን ባተርፍ እህቴ በሕፃንነቷ ልትጎዳብኝ ነው። ገና የ8 ዓመት ሕፃን ናት። እኔ አሁን ከ2 ዓመት ስቃይ በኋላ 18 ዓመት ሞልቶኛል። እባካችሁ መፍትሄ ስጡኝ። የቻናላችን ወዳጆች የዚህችን እህታችንን ልብ የሚሰብር ጩኸት ሰምታችኋል። ምን ላድርግ ብላ በእንባ እየታጠበች ሁላችንንም ትጠይቃለች። በገዛ ቤተሰቧ እንኳን እምነት አጥታ በሕግ ጥላ ስር ፍትህ ተነፍጓት በንጹህ እህቷ ሕይወት እያስፈራሯት የምትገኝ ወጣት ናት። የእሷ ሕይወት እንዲህ ከጨለመ የንጹህ እህቷስ እጣ ፈንታ ምን ይሆን? እናንተ ብትሆኑ ምን ታደርጋላችሁ? ምንስ ትመክራላችሁ? ሐሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልን። የዚህችን እህታችንን ድምፅ ለብዙዎች በማድረስ መፍትሄ እንፈልግላት። ሰናይ ጊዜ።